ብዙ ወንዶች የሴትን ልብ ለማሸነፍ ወራት ብሎም ዓመታት የሚወስድ ይመስላቸዋል። ነገር ግን እውነታው ሌላ ነው። በትንሽ ቀናት ብቻ ሴት ልጅ በአንተ እንድትሳብ ማድረግ እንደምታስበው ከባድ ነገር አይደለም። በእርግጥ የሴቶችን ሳይኮሎጂና እንዴት ማዋራትና ምን ማድረግ እንዳለብህ የማታውቅ ከሆነ ከባድ ሊሆን ይችላል። ነገር ግን ነገሮችን በትክክል ማስኬድ ከቻልክ ሴትን ልጅ ቶሎ ካንተ ፍቅር እንዲይዛት ማድረግ በጣም ቀላል ነገር ነው። ግን እንደዚህ ሲባል አንዳንድ ወንዶች ሴትን ልጅ ቶሎ በፍቅራቸው እንድትወድቅ የሚያደርጉበት ሚስጥር ያላቸውን ነገር በማሳየት እንደሆነ ያስባሉ። እናም በተቻላቸው መጠን ለእሷ ምርጥ ወንድ እንደሆኑ በተለያዩ ነገሮች ለማሳየት ይሞክራሉ። ታዲያ ስታስበው በጣም አስቂኝ የሆነ ነገር ነው። ለምሳሌ አንድ ሰው የሆነ እቃ ሊሸጥልህ ሲመጣ ምንድን ነው የሚያደርገው? በተቻለው መጠን የሚሸጠው እቃ ምን ያህል አሪፍ እንደሆነ ወዘተ ሊያሳይህና እንድትገዛው ሊያሳምንህ ነው የሚሞክረው። ከዛም ካሳመነህ ትገዛዋለህ ማለት ነው። ነገር ግን የሴቶችን አይምሮ በዚህ መልኩ ለመግዛት የምትሞክር ከሆነ በጣም ሞኝ ነህ። ምክንያቱም relationship ጋር ሲመጣ ሴቶች ጋር በፍጹም በመረጃና በማስረጃ ብሎ ነገር የለም። መኪናው ያንተ እንደሆነ ስላረጋገጥክላት ወይ ደግሞ ምን ያህል ገንዘብ እንዳለ ስላሳያት በአንተ ፍቅር አትወድቅም። አንዳንድ ወንዶች ግን በዚህ ላይስማሙ ይችላሉ። ያላቸውን ነገር ስላሳዩት በፍቅራቸው የምትወድቅ ይመስላቸዋል። ይህን የሚያስቡት የምርም ሴቶች እንደዛ ስለሚያስመስሉ ነው። ለጊዜው ባለው ነገር ለመጠቀምና ከእሱ ጋር ለመጣበቅ ይሞክራሉ። አንዳንዴም ለረዥም ጊዜ እንደዛ ሊኖሩ ይችላሉ። እናም እንደዚህ ሲሆን ወንዱ የወደደችው ይመስለዋል። ታዲያ ግን የተሳሳተው የወደደችው እሱን ሳይሆን ያለውን ነገር ነው። እኛ ግን እያወራን ያለነው ስለ እንደዚህ አይነት ርካሽ ፍቅር ሳይሆን የምርም ሴት ልጅ አንተን ቶሎ እንድትወድህ እንዴት እንደምታደርግ ነው። እሺ ታዲያ ሴትን ልጅ በእነዚህ ነገሮች አሳምነን ልቧ መግዛት ካልቻልን እንዴት ነው ቶሎ ፍቅር እንዲይዛት ማድረግ የምንችለው ካልክ ዋናው ነገር ስሜት ነው። በሴቶች የስበት ህግ ላይ ምንጊዜም መጀመሪያ የሚመጣው ስሜት ነው። ከዛ ማመዛዘን ይከተላል። ይህንን ለማወቅ በጣም ቀላል ነው። ያውም ብዙ ጊዜ ሴቶች የሚቸገሩበት ተፈጥሯቸው ይኸው ነው። አይምሮዋ ልጁ ለእሷ እንደማይሆን ይነግራታል። ከዛ ግን ልቧ ስለ እሱ ማሰብ ሊያቆም አይችልም። መልሶ መላልሶ የማይሆናትን ሰው ያሳስባታል። ከዛም ፍቅር የሚይዛት በአይምሮዋ አመዛዝና ሳይሆን እንዲሰማት ባደረገው ስሜት ብቻ ነው። ታዲያ ይህንን ተጠቅመህ እንዴት ነው አንድን ሴት ቶሎ ባንተ ፍቅር እንድትወድቅ ማድረግ የምትችለው? የመጀመሪያው ነገር ጠልቀህ በመግባት ነው። አየህ፣ ሴት ልጅ ዋነኛ የምትፈልገው ነገር በሰዎች notice መደረግን ወይም ትኩረት ማግኘትን ነው። እናም አንተ ስለ ራስህ ከማውራት ይልቅ እሷን ጥያቄዎችን መጠየቅ ማዘውተር አለብህ። ወሬዎችህን ከላይ ከላይ ከማድረግ ይልቅ ጠለቅ ያሉና ግንኙነትን ማጠናከር የሚችሉ ነገሮችን መጠየቅ ይገባል። እናም መጠየቅ ብቻ ሳይሆን ጥሩ አዳማጭም መሆን አለብህ። እሷ ስለ ራሷ እያወራች እኔም እኮ ብለህ ራስህን ማስገባት የለብህም። ሙሉ ትኩረትህን ሰጥተህ ልትሰማት ይገባል። ከዛም ራሷ ስለ አንተ ልትጠይቅህ ትችላለች። በዚህ ጊዜ ስለ ራስህ መናገር ትችላለህ። ነገር ግን አታብዛው። ሙሉ የህይወት ታሪክህን መስማት አትፈልግም። ከዛም አንዳንድ ነገሮችን በደንብ ስትተዋወቁ እንደምትነግራት ንገራት። ማለትም አሁን ላይ መንገር የማትችላቸው ነገሮች እንዳሉ አሳያት። በዚህ ጊዜ ለወደፊት ጥሩ መንገድ አዘጋጀህ ማለት ነው። እናም ጥሩ አዳማጭ መሆን ከምልህ በላይ ሴቶች በአንተ ፍቅር ቶሎ እንዲወድቁ የሚያደርጋቸው መሳሪያ ነው። ምክንያቱም ሰዎች በባህሪያችን ስለ ራሳችን ማውራት ደስ ይለናል። በተለይ ደግሞ ሴቶች ስለ ራሳቸው ማውራት አይደክማቸውም። ነገር ግን ጥሩ አዳማጭ ስለማያገኙ የተሰማቸውን ነገር መግለጽ አይችሉም። ያውም አንዳንዴ ወንዱ ይሆንና የሚያወራው እሷ ማዳመጥ ግዴታ ይሆንባታል። ታዲያ ግን በፍጹም እንደዚህ አይነት ወንድ መሆን የለብህም። ሁሌም ቢሆን 70% እሷ ወሬውን እንድትቆጣጠር መፍቀድ አለብህ። ይህን ስታደርግና ስለ ራሷ እንድታወራ ስትፈቅድላት ደስ የሚል ስሜት ስለሚፈጠርባት አሁንም ደግማ ደጋግማ ካንተ ጋር ጊዜ ማሳለፍ መፈለግ ትጀምራለች ማለት ነው። አንዳንዴ ግን በተለይ መጀመሪያ አካባቢ ለማውራት ብዙ ምቾት ላይ ላትሆን ትችላለች። እናም ልትረዳት ይገባል። ምንም ቢሆን ከማያውቁት ሰው ጋር ጥልቅ ስለሆኑ ጉዳዮች ለማውራት ይከብዳል። ስለዚህ እንደዛ እንደሆነች የምታይባት ከሆነ የመጀመሪያው ነገር የሚሆነው አንተ እንድታምንህ ማድረግ ነው። ምንጊዜም እርጋታ እንደጠበቅክ መሆን አለብህ። በፍጹም ነገሮችን ማቻኮል አይገባም። ምንም እንኳን ካንተ ቶሎ ፍቅር እንዲይዛት ፈልገህ ቢሆንም በአንድ ቀን እንደማይሆን ማወቅ አለብህ። ነገር ግን መሰረቱን ከአንድ ቀን ጀምሮ መገንባት ይኖርብሃል። ስለዚህ ስታገኛት እርጋታ በተሞላበት ሁኔታ ይሁን። ልክ ሁሉ ነገር በአንተ ቁጥጥር ስር እንዳለ ሆነህ አዋራት። ነገሮችን ቶሎ ቶሎ ለማስኬድ አትሞክር። ይህ በአንተ ዙሪያ እርጋታ እንዲሰማትና እንድታምንህ የሚያደርግ መሳሪያ ነው። ቀላል ምሳሌ እንኳን ብሰጥህ፣ ለምሳሌ ታክሲ ወይም ባስ እየጠበቃችሁ በጣም ቢዘገይ ወይም ወረፋ ቢሆን በዛ ነገር ማማረር፣ መደናገጥ ወዘተ ሳታይብህ ረጋ ባለ ሁኔታ ላይ ስታይህ እሷንም የሚያረጋጋት ነገር ነው። ወይ ደግሞ ሌላ ሰውን ግራ የሚያጋባና የሚያስጨንቅ ሁኔታ ላይ ሆነህ እንኳን እርጋታህን ስትጠብቅ ይህ እርጋታ ወደ እሷም ይገባል። ስለዚህ አንተና መረጋጋትን አይምሯ ማስተሳሰር ይጀምራል ማለት ነው። እንደዚህ አይነት ሰውን ለማመን ደግሞ በጣም ቀላል ይሆንላታል። ከዚህ ጋር ተያይዞ ሴት ልጅ ቶሎ በአንተ ፍቅር እንድትወድቅ የሚያደርገው ነገር ደግሞ በሳይንሱ misattribution of arousal በመባል የሚታወቀው ነው። ይህ ማለት ሰዎች ደስ የሚላቸውን ነገርና የሚስባቸውን ነገር ይቀላቅሉታል ማለት ነው። ማለትም አንድ ደስ የሚላቸውን ነገር ሲያደርጉ አይምሯቸው ያንን ነገር ከመሳብ ወይም ከመውደድ ጋር ይቀላቅሏል። እናም ይህንን መጠቀም ከፈለግክ አንድ ሴት ደስ የሚላትን ነገሮች አብራችሁ እንድታደርጉ ማድረግ ነው። ለምሳሌ ደስ የሚላት ነገር walk ማድረግ ከሆነ ከአንተ ጋር walk ስታደርግ ያንን ደስ የሚላትን ነገር አይምሮዋ ከአንተ ጋር ያያይዘዋል። ስለዚህ እየወደደች ትመጣለች ማለት ነው። ወይም ደግሞ ፊልም ማየት አሊያም ወጥቶ መዝናናት ሊሆን ይችላል። ብቻ ግን ልቧ እንዲመታ የሚያደርጉ ነገሮችን አብራችሁ ባረጋችሁ ቁጥር ለአንተ ያላት ስሜት እየጨመረ ይመጣል። ለዛ ነው አንዳንዴ ወንድና ሴት normal ጓደኛ ሆነው እንኳን የሆነ ጊዜ ላይ ስሜታቸው ወደ ፍቅር የሚቀየረው። ምክንያቱም ብዙ ነገሮችን አንድ ላይ ነው የሚያደርጉት። እናም በዚህ ጊዜ አንዳቸው በአንዳቸው እየተሳቡ ይመጣሉ ማለት ነው። እናም የምመክርህ ነገር ትንሽ ትንሽም ቢሆን አንድ ላይ ነገሮችን ማድረግ ጀምሩ። ግዴታ በአንድ date መውጣት ወይም የራት ግብዣ ማድረግ አያስፈልግም። ከትናንሽ ነገሮች ጀምሮ አብራቸው የምታደርጓቸው ነገሮች በአንተ እንድትሳብ የሚያደርጓት ነገሮች ናቸው። ከዚህ ውጭ ማንሳት የምፈልገው ነገር ደግሞ ትኩረትህን መቆጣጠር ነው። ቶሎ ብሎ ለእሷ እንደ ምንጣፍ መነጠፍ ጥሩ ሀሳብ አይደለም። ማለትም ስትጠራህ አቤት ስትልክህ ወዴት አይነት ሰው መሆን የለብህም። ጊዜህና ትኩረትህን እንዲሁ ዝም ብለህ እሷ ላይ ማባከን የለብህም። እንደዚህ ካደረግክ ምንም የምትሰራው ደህና ነገር እንደሌለህ ወይም ደህና ህይወት እንደሌለህ ነው የምታስበው። ሴቶች ደግሞ ምንጊዜም subconsciously የሆነ ነገር ላይ እየሰራ ያለ የራሱ የሆነ stable የሆነ ህይወት ያለ ወንድን ነው የሚፈልጉት። በተለይ መጀመሪያ አካባቢ ስለ አንተ ምንም በማታውቅበት አጋጣሚ ዝም ብለህ ትኩረትህን እሷ ላይ ብቻ ካደረግክ እዚህ ግባ የሚባል ሰው አድርጋ አትቆጥርህም። ስለዚህ በአንተ ልትሳብ አትችልም። ከዛ ይልቅ ግን መኖርህን ወይም መገኘትህን መገደብ መቻል አለብህ። ይህ ሲባል ግን አብረሃት ሆነህ ስለሌላ ነገር አስብ ወይም ደግሞ እሷን አስቀምጠህ ስልክህ ላይ ሁን ማለት አይደለም። ነገር ግን ልክ እሷን ስታገኛት ወይም ከእሷ ጋር ስታወራ ሙሉ ትኩረትህንና ጆሮህን ሰጥተህ አዋራት። ከዛ ግን ሌላ ነገር ስትሰራ ወይም ሌላ ነገር ስታደርግ ደግሞ እዛ ነገር ላይ ብቻ focus ልታደርግ ይገባል። እንደዚህ ስታደርግ የምትሰጣት ያቺ ትኩረት በጣም powerful ትሆናለች ማለት ነው። ታዲያ ሴትን ልጅ ቶሎ ፍቅር እንዲይዛት የምታደርግበት መንገድ ይህ ብቻ አይደለም። በእርግጥ ብዙ ሰዎች ሊገምቱት ይችላሉ በሚል ላልፈው ነበር። ነገር ግን በጣም አስፈላጊ ነገር ከመሆኑ አንጻር ልንገርህ። ሴት ልጅ ከአንተ ቶሎ ፍቅር እንዲይዛት ከፈለግክ ማድረግ ያለብህ ሌላኛው ዋነኛ ነገር እሷን ማሳቅ ነው። አየህ፣ ሴቶች በስሜት የሚመሩ ፍጥረታት እስከሆኑ ድረስ በተለይ እንደ ሳቅ አይነት ደስ የሚል ስሜት እንዲሰማት የሚያደርግ ሰው ይበልጥ እየሳባት ይመጣል። እናም ከምታስበው በላይ ሴቶችን የሚስብ ባህሪ ይህ ነው። ለምሳሌ አንተ ራሱ ልክ አንድ ሴት አንተ በቀለድከው ነገር ስትስቅልህ የሆነ ደስ የሚል ስሜት ይሰማሃል። ታዲያ ሴቶችም እንደዛው የሚያስቃቸውን ወንድ ሲያገኙ በጣም ደስ ይላቸዋል። ያውም አንተ ከሚሰማህ ብዙ እጥፍ ደስ ይላቸዋል። እናም ልክ እንደዚህ ስታደርግ አይምሮዋ ዶፓሚን እና endorphin የተባሉ ኬሚካሎችን ያመነጫል። ታዲያ እነኚህ ኬሚካሎች ደስ የሚል ስሜትን ይፈጥሩባታል ማለት ነው። ከዛም ይህን የደስታ ስሜት ከአንተ ጋር እያያያዘችው ትመጣና ቶሎ በአንተ የመሳብ እድሏ በጣም እየጨመረ ይመጣል። ታዲያ ግን ሴትን ለማሳቅ ግዴታ ስትቀልድ መዋል የለብህም። ደግሞም በተፈጥሯቸው እንደዚህ አይነት ነገር ላይ ብዙም ጎበዝ ያልሆኑ ወንዶች እንዳሉ የታወቀ ነው። እናም ግዴታ የሆነ ነገር አታርገው። ከዛ ይልቅ አመቺ ጊዜ ሲገጥምህ ብቻ ፈታ ብለህ ይህን ማድረግ ትችላለህ። ዋናው ማስታወስ ያለብህ ነገር ከሴት ጋር ነገሮችን ስታደርግ calculated መምሰል እንደሌለበት ነው። ማለትም ነገሮችን በጣም እያሰብክ እያደረግክ ሳይሆን ብቻ ራስህን እየሆንክ እንደሆነ ልታሳያት ይገባል። ታዲያ ራስህን ከሆንክ ሌሎች ነገሮች በራሳቸው ጊዜ ተከትለው መምጣታቸው ማይቀር ነው። ይህ ቪዲዮ ከጠቀመህ like እና subscribe በማድረግ ይህንን ጠንካራ ቤተሰብ ተቀላቀል። እንዲሁም ቴሌግራም ቻናሌን ከስር ታገኘዋለህ። ሰላም ሁን።